አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሆንላችሁ ዘንድ ሀገሬ ቴሌቪዥን ይመኝላችኋል። እንግዲህ የተለያዩ ድርጅቶችን እየሄደን እንኳን አደረሳችሁ፣ በዓሉስ እንዴት ነው እያልን ነው። አሁን የምንገኘው ደግሞ በነገ ተስፋ የተቀናጀ የልማት ድርጅት ውስጥ ነው። በዚህ በዓል እንግዲህ ድርጅቱ ለውድ ተገልጋዮቹም የሚያስተላልፈው ትልቅ መልእክትም ይኖራል። አብራችሁ እንድትቆዩ ጋብዛለሁ። መልካም በዓል። በድጋሚ እንኳን አደረሶት። መልካም የገና በዓል ይሁን።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ።
እስኪ ራስዎትን አስተዋውቁ።
እኔ አንዱ አለም ተስፋዬ እባላለሁኝ። በነገ ተስፋ የተቀናጀ የልማት ድርጅት ውስጥ ዋና ስራ አስኪያጅ ነኝ።
በዚህ ድርጅት ውስጥ እንግዲህ በርካታ የማህበረሰብ ክፍሎች አገልግሎት እያገኙ እንደሆነም ሰምቻለሁኝ። እንደው እንዴት ተመሰረተ? የሚሰጠውስ አገልግሎት ምንድን ነው?
በጣም ጥሩ። የነገ ተስፋ የተቀናጀ የልማት ድርጅት ውስጥ የልማት ድርጅት የዛሬ 38 ዓመት አካባቢ ነው አዲስ አበባ ላይ የተመሰረተው። የተመሰረተበትም ምክንያቶች የተለያዩ ናቸው። የዛሬ 38 ዓመት ሀገራችን ውስጥ በነበረ የድርቅ ምክንያት በዛን ጊዜ የነበሩ የ Christian Children Fund የሚባል ድርጅት አዲስ አበባ ውስጥ መጥቶ ቢሮ በሚከፍትበት ጊዜ እዚህ አካባቢ ላይ መጥቶ በተለይ ለረሃብና ለችግር የተጋለጡ ሰዎችን ከተለያየ የሀገሪቱ አካባቢ ወደዚህ የሚመጡ ሰዎችን የመደገፍና የመስራት፣ በተለይ ደግሞ በምግብና በአልባሳት በተለያዩ የዕለት ደራሽ በሆኑ ነገሮች የመደገፍ ስራዎችን ይሰራ ነበር እና ያኔ ነው ስራችን የተጀመረው። እንግዲህ ያኔ የተጀመረው ስራ እያደገ መጣና ድርቁም እያለፈ የተለያዩ የልማት እሳቤዎችም እየመጡ ሲመጡ ያኛው Christian Children የሚባለው የራሱን ችሎ ወጣ። የነገ ተስፋ ደግሞ ለብቻው ራሱን ችሎ የተለያዩ የልማት ስራዎችን እያገለገለ ማህበረሰብን እያገለገለ ቀጠለ ማለት ነው።
እንግዲህ በእነዚህ በርካታ ዓመታት ያው የተለያዩ የማህበረሰቡን ችግር የሚፈቱ ጉዳዮችን ይዞ እየመጣ እያገለገለን ነው እና እንደው አሁን ደግሞ ዘርፈ ብዙ የሆኑ እርዳታዎችንም እንዲሁ ስራዎችን እየሰሩ ነው እና እንደው ወደፊትስ ዓላማ ምንድን ነው? የትኞቹ የማህበረሰብ ክፍሎችስ ነው በዚህ አገልግሎት እያገኙ ያሉት?
የነገ ተስፋ ሲጀመር የተጀመረው አዲስ አበባ ላይ ብቻ ነበር። አሁን ግን በአፋር፣ በትግራይ፣ በኦሮሚያ እና በአማራ ክልል የተለያዩ የልማት ስራዎችን ይሰራል። ስንጀምር የተቸገሩ ሰዎችን በምግብና በአልባሳት በአንዳንድ ቁሳቁሶች መደገፍ ነበር። አሁን ግን የዘመኑ እሳቤ፣ የልማት ስራዎችን መስራት ስለሆነ ሰዎችን መርዳት ብቻ ሳይሆን ሰዎች የራሳቸውን ነገር የሚያገኙበትን፣ የሚፈጥሩበትን፣ ቤተሰባቸውን የሚያስተዳድሩበትን፣ ራሳቸውን የሚችሉበትን መንገድ እየፈጠርን በርካታ ስራዎችን እንሰራለን። ለምሳሌ የመዋለ ህጻናቶች ላይ ልጆችን በየእድሜ ልካቸው ነው የምናገለግላቸው። መዋለ ህጻናት ላይ ያሉ ልጆችን ወይም ደግሞ እናቶችን ከመውለዳቸው በፊት ጀምሮ እስከ 5 ዓመት ድረስ ያሉ ልጆችን ወይም ደግሞ ሰዎችን እናገለግላለን። ስናገለግላቸውም አንደኛ የቤተሰብ የገቢ አቅምን በማሳደግ፣ ሁለተኛ እንዴት ልጅ አስተዳደግ እንዴት ነው፣ ልጅ ከመወለዱ በፊት ምን መደረግ አለበት፣ ከተወለደ በኋላስ ምን ምን አገልግሎቶች ያስፈልጉታል የሚለውን በማስተማር ማህበረሰብ ውስጥ ብዙ ጊዜ ጎዳና ላይ ወጥተው የምናያቸው ልጆች ምናልባት ቤተሰብ ለመውለድ እና ልጅን ለማሳደግ ዝግጁ ሳይሆን ቀርቶ የእርስ በርስ መግባባቱም ደግሞ ቤት ውስጥ ሊፈጠር የሚችሉ መግባባቶችንም በአግባቡ የሚፈታበትን ክህሎት ባለማግኘት የተለያዩ ልጆች ቤተሰብ ይበተንና ጎዳና ላይ ይወጣሉ። ስለዚህ ቤተሰብ ልጆች ከመውለዱ በፊት ራሱ ምን አይነት ዝግጅት ማድረግ አለበት፣ ከወለደስ በኋላ እንዴት ነው ማሳደግ ያለበት የሚለውን ከወሊድ በፊት ጀምሮ እስከ 5 ዓመት ላሉ ህጻናት ለሚያሳድጉ ቤተሰቦች እናስተምራለን። ያም ብቻ አይደለም የምናደርገው። ብዙ ጊዜ የቤተሰብ መበተን አንዱ ምክንያት የገቢ ማጣት ነው እና ቤተሰብ የገቢ አቅሙ የተሻለ እንዲሆንና ልጆችን ማስተማር፣ ማብላት እንዲሁም ደግሞ ሌሎች የሚያስፈልጋቸውን ነገሮች ማድረግ እንዲችል በተለይ እናቶችን በተለያዩ የገቢ ማስገኛ ስራዎች እንደዚሁ እናሳትፋለን። በተለይ መዋለ ህጻናቶች አሁን ከቅርብ ጊዜ ወዲህ መንግስት ሁሉም የመጀመሪያ ደረጃ ትምህርት ቤት የመዋለ ህጻናት ይኑራቸው ስለተባለ ብዙዎቹ ቦታዎች ለህጻናት ምቹ ስላልሆኑ የመዋለ ህጻናቶቹ ምቹ እንዲሆኑ ከመገንባት አንስቶ ውስጣዊ አደረጃጀቶቻቸውን የማሳደግ፣ መምህራንን የማሰልጠን እና ለመዋለ ህጻናት የሚሆኑ ግብዓቶችን የማሟላት ስራዎችንም እንደዚሁ እንሰራለን። እድሜያቸው ከ7 እስከ 14 ዓመት ለሆኑ ልጆች ደግሞ በትምህርት ቤት ነው በአብዛኛው እነዚህ የሚውሉት፣ በመጀመሪያ ደረጃ ትምህርት ቤት። ለእነዚህም ደግሞ ትምህርት ቤቶችን መገንባት፣ መዋለ ህጻናት ማን ነው ቤተ መጻሕፍቶችን እንደዚሁ ማደራጀት፣ መገንባት፣ መጸዳጃ ቤቶችን፣ ውሃ፣ ትምህርት ቤት ውስጥ ህጻናት እና ተማሪዎች የሚያስፈልጋቸውን ነገር የማደራጀት ስራዎችን እንሰራለን። ከዛም አልፎ መምህራንን እናሰለጥናለን። ወጣቶችም ተማሪዎችም እንደዚሁ የተለያየ ክለባት።